በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ አንድ ሰው ታሪክ ነው የምነግራችሁ፣ አስተማሪ የሆነ ታሪክ ነው። እስኪ እስከ መጨረሻ ድረስ ተከታተሉት፣ ይጠቅማችኋል። መጀመሪያ ዲያብሎስ ምን ሲያረጋት እንደነበረ እነግራችኋለሁ። መጨረሻ ላይ ደግሞ በምን ዳነች የሚለውንም ስለምነግራችሁ እስከ መጨረሻው ድረስ ተከታተሉ፣ ይጠቅማችኋል። በዘመድ የተከበበች ብቸኛ ብዬ ብጀምር ደስ ይለኛል። ለምን እንደዚህ እንዳልኩት ከታሪኩ ትረዳላችሁ። እቺ ሰው በአጋንንት በከፍተኛ ደረጃ የተጠቃች ሴት ታሪክ ነው የምነግራችሁ። እቺ ሰው መጀመሪያ አጋንንት እንዲገባባት በእጇ ነው መተት ጥለው በእጇ ስታነሳ ያ በእጇ የገባው መተት ሰውነቷን በጠቅላላ ተቆጣጥሮት around ለብዙ ዓመታት ስትሰቃይ ወይም ሲያሰቃያት ነበረ። ግን ብዙ ዘመዶች አሏት። ይሄ መንፈስ ከገባ በኋላ ከነኛ ከዘመዶቿም ጋር እንድትገናኝ ስለማያደርጋት ለብዙ ዓመት ብቻዋን ስትንከራተት ነበረ። ስለዚህ ነው በዘመድ የተከበበች ብቸኛ ያልኳት። ሌላው ትዳር በምታገኝበት ጊዜ ወይም ደግሞ ትምህርትም ለመማር በምትፈልግበት ሰዓት ላይ በጣም ያስጠላታል። ምክንያቱም እድሏ ተወስዶባታል ማለት ነው። እድሏን completely በዲያብሎስ system ስለተወሰደ ማለት ነው። ይሄ እድል እንዲህ ይወሰዳል ወይ አይወሰድም የሚሉ ሰዎች አሉ። ግን በዲያብሎስ system ይሄ completely የሰውን chance ሙሉ ለሙሉ divert ወደ ራሳቸው የሚቀይሩ፣ ወደ ራሳቸው የሚወስዱ ሰዎች አሉ ማለት ነው። እድሏ ከተወሰደ በኋላ ትምህርት ተማሪ በምትባልበት ሰዓት ላይ ወይም ደግሞ እሷ ለመማር በምታስብበት ሰዓት ላይ ጭራሹኑ ያስጠላታል። የትዳር ነገር ጭራሹኑ አይታሰብም። እዚህ ጋር አንድ ላይ ጨምሬም ልነግራችሁ የምፈልገው ነገር ይሄ መተት ብቻ አይደለም ያለባት፣ አንድ የቤተሰብ ዛር፣ የዛር መንፈስ ወይንም ደግሞ የዘር መንፈስ ከዘር ተመጣው የሚል መንፈስ አለባት። Plus አይነ ጥላ የሚባለው ክፉ መንፈስ አለባት። እነኚህ መናፍስት ተጋግዘው ነው የሚሰሩት። እኔ በጣም ይገርመኛል። ሰው አይተጋገዝም። መናፍስት እርስ በርስ አንዱን support ያደርጋል ለሌላኛው። የአይነ ጥላውም መተቱን ያግዛል፣ መተቱ አይነ ጥላውን ያግዘዋል። የዛሩ መንፈስ ደግሞ completely የእሷን እንትኑን open በማድረግ ሁሉም በቀላሉ እንዲያጠቃት ያደርጋል። ከዘር መጣው የሚለው። ስለዚህ እቺ ሰው ትዳር እና ትምህርት በምታስብበት ሰዓት ላይ ጭራሹኑ እሷን ያማት ነበረ። ሌላ ነገር ደግሞ ከሰዎች ጋር ለመገናኘት በምፈልግበት ሰዓት ላይ ጭራሽ እሷን ራሷን የራስ ምታት በማመም የተለያየ በሽታ በማድረግ እያስፈራራት ከሰዎች ለይቶ ለብዙ አመታት፣ ጥቂት አመት አይደለም፣ ለብዙ አመታት ብቻዋን ሲያሰቃያት የነበረ መንፈስ ነው። By the way እኔ አሁን ስለ መንፈስ እንዲህ focus አድርጌ ለማውራት ሳይሆን ይሄ መንፈስ ያሰቃያል፣ ግን result ኡ ምንድን ነው? እንዴት ነው ከዚህ መንፈስ የዳነችው የሚለውን ለመናገር ፈልጌ ግን ስታልፍ ይሄ መንፈስ ምን ምን አረጋት የሚለውን ለመጥቀስ ስለፈለግኩ ነው። ሌላኛው ትዳር ወደ እሷ በሚመጡ ሰዓት ላይ፣ ወንድ ልጅ ወደ እሷ በሚመጣ ሰዓት ላይ የሚያናግራቸው መንፈሱ ነው። እሷን ቀይሯት ወይንም ደግሞ ይሰውራትና ከእነኛ ሰዎች ጋር የሚያወራው መንፈሱ ራሱ ነው ማለት ነው። መንፈስ እንዴት ነው ከሰዎቹ ጋር የሚያወራው? Completely ወደ እሷ ሰው በሚመጣ ሰዓት ላይ፣ እሷን ሊያነጋግር በሚመጣ ሰዓት ላይ ይሄ እነኛ ሰዎቹ ላይ የሆነ ነገር ታወጣለች። ይሄ ጸባዩ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያለች የሆነ ነገር ጉድለት እንድትፈልግና እንድታወጣ ያደርጋታል። Directly ሰዎቹ ወይም ደግሞ ወንድ እሷን ለትዳር በሚፈልግበት ሰዓት፣ የሚመጣ ሰዓት ላይ እያነጋገራቸው የነበረ ዲያብሎስ ነበረ ከእሷ ላይ። ስለዚህ ለብዙ አመታት ትዳር ሳትይዝ ቆየች ማለት ነው። አሁን ይሄ ዲያብሎስ እንዲህ ያደርጋል፣ ኃይለኛ ነው ምናምን ለማለት አይደለም፣ ግን የእኛ ደካማነት፣ የእኛ አለመትጋት ደካማውን ዲያብሎስ ኃይለኛ እንዳደረገው፣ plus ደግሞ እኛ ስንደክም ዲያብሎስ በእኛ ላይ ምን ያህል ስራ ሊሰራ እንደሚችል እንድትረዱ ስለፈለግኩ ነው። በዚህ ውስጥ ሌላው ምንድነው? ለብዙ አመታት ኪኒን እንድትጠቀም አድርጓታል። በጣም ይገርማል። ለብዙ አመታት በራሱ የፈጠረው ማለት ይቻላል በሽታ ለብዙ አመታት ኪኒን እንድትጠቀም አድርጓታል። ይሄ መንፈስ አይገርምም? ሰው በሽተኛ ማድረግ አቅም ኖሮት ከዛ ደግሞ ለብዙ አመታት በአንድ በሽታ ላይ ይሄ ተይዛል ተብሎ ለብዙ አመታት ኪኒን እንድትጠቀም አድርጓታል። ይሄ ማለት ኪኒን አያድንም ወይም ደግሞ ኪኒን አትጠቀሙ ለማለት ፈልጌ አይደለም። ሰው ወደዛ እንዳይቀይረው እሱንም እንትን ያለው እግዚአብሔር ነው ብዬ አምናለሁ። ምክንያቱም ሰው ላይ አድሮ ያን ኪኒኑን እንዲሰራ ያደረገው ያን ሰው እኛም እንድንድንበት ያደረገው እግዚአብሔር ነው። ግን እቺን ሴት የማያድን ኪኒን እንድትውጥ፣ የማያድናትን ኪኒን ለብዙ አመታት እንድትጠቀም ያደረጋት ዲያብሎስ ነው ማለት ነው። ጨጓራ በማስመሰል ኪኒን ትወስዳለች፣ አይድንም። ግን ኪኒኑንም አትተው ደግሞም አትድንም። ለበርካታ አመታት እንዲህ አድርጎ ሲያሰቃያት ነበረ። እሺ፣ አሁን መጨረሻ ላይ ዋናውና ትልቁ እናንተ ማየት ወይንም ደግሞ ማድረግ ያለባችሁን ነገር ልንገራችሁ። እቺ ሴት እንዴት ዳነች ነው። ይሄ ነው ደስ የሚለው፣ ወይም ደግሞ ይሄን ነው ከሱ ከዲያብሎስን ስራው ወይም ደግሞ ጀግንነቱ እንዲያርጓል ምናምን ለማውራት ስፈልግ ሳይሆን ከዚህ ሁሉ ስቃይዋ እንዴት ዳነች? አዎ፣ እግዚአብሔር ይችላል። የኛ አምላክ እኛ ከክርስቶስ መራቃችን ነው እንጂ ዲያብሎስ በእኛ ላይ ኃይል ኖሮ ሳይሆን እኛ ከእግዚአብሔር የመራቃችን ወደ ዲያብሎስ መቅረባችን ይህም ሁሉ ነገር ዲያብሎስ በእኛ ላይ እንዲያደርግ ኃይል አረገ ወይም ደግሞ በዛች ልጅ ላይ እንዲያደርግ ኃይል አግኝቶ ነበረ። መጀመሪያ step ምንድን ነው ያደረገችው? ንስሐ ገባች። አንደኛ step ነው ይሄ። ንስሐ መግባት ወደ እግዚአብሔር መቅረብ ነው። ያለውን የድሮውን ሙሉን ኃጢአቷን በመጸጸት ማለት ነው። ተጸጽታ ወደ እግዚአብሔር ተመለሰች። ከዛ በኋላ መጾም መጸለይ ጀመረች። ከዛም በኋላ ከጾም ጸሎት በኋላ ትሰግዳለች፣ መቁጠሪያ ትጠቀማለች። እንግዲህ እንደ እምነታችሁ ነው። እግዚአብሔርን አምናችሁ ተሰግዳችሁ የእግዚአብሔርን ጦር ዕቃውን ሁሉ ከተጠቀማችሁ የዲያብሎስ መንፈስ መሰባበር ይጀምራል። እሷ ላይ የሚሆነው ይሄ ነገር ነው። ዲያብሎስ እሷ ላይ አቅም ማጣት ጀመረ። ምክንያቱም ንስሐ ገባች፣ መጸለይ ጀመረች፣ ጸበል መጸበል ጀመረች። መንገዷን በጠቅላላ ወደ እግዚአብሔር ማድረግ ጀመረች። በጣም ደስ የሚለው እቺ ሴት መጨረሻ ምን ሆነች ነው? ይሄ ሁሉ መንፈስ ለብዙ ዓመታት እንዲህ ሲያሰቃያት የነበረው እሷ ጸሎት ጀምራ በጥቂት ጊዜ ከዚህ መንፈስ ክርስቶስ ገላገላት ማለት ነው። ምክንያቱም ንስሐ ገባች፣ ጸሎት ጀመረች፣ ስግደት ጀመረች። ከዚህ በኋላ ነው እሷ እንግዲህ አሁን ወደ normal እንትን ተመልሷል፣ እድሏ ተመልሷል። ዲያብሎስ ለቋታል ማለት ነው። አያችሁ፣ የእኛ ስንፈትን የእኛ ሰነፍ መሆን ወደ እግዚአብሔር አለመቅረብ እድላችንን ዲያብሎስ እንዲወስድ ያደርገዋል ማለት ነው። እና ከዚህ ታሪክ ብትማሩ መጸለይ፣ መጾም፣ ንስሐ መግባት ምን ያህል አቅም እንዳለው፣ ዲያብሎስን ከኛ እንዴት እንደሚያባርረው ነው ያየነው። እና እግዚአብሔር ወደ እሱ ከቀረብን ሁል ጊዜ ዲያብሎስ አይችለንም። እና ሌላም እንደዚህ ያሉ ታሪኮች አቀርብላችኋለሁ። በርቱ፣ ጸልዩ፣ ጾሙ፣ ንስሐ ግቡ ነው የምለው። እግዚአብሔር ከእናንተ ጋር ይሁን። አሜን።